የመካኒሳ ታዳጊዎች እግር ኳስ ማሰልጠኛ ፕሮጀክት አርቲስት አመልማል አባተን የፕሮጀክቱ ዋና አምባሳደር አድርጎ ሾመዋል። በማዕከሉ በርካታ ታዳጊዎች የነገን ተስፋን ሰንቀው ለኢትዮጵያ እግር ኳስ መፍትሄ ለመሆን ደፋ ቀና እያሉ ይገኛሉ። ፕሮጀክቱ በ2014 ዓ.ም. በጋዜጠኛ ይስሐቅ በላይ አማካኝነት የተመሰረተ ሲሆን ከ200 በላይ የሚሆኑ ታዳጊዎች በአራት የዕድሜ እርከን ተከፋፍለው መርሃ ግብራቸውን እያከናወኑ ይገኛሉ። ጋዜጠኛ ይስሐቅ በላይ ይህ ፕሮጀክት የኢትዮጵያን እግር ኳስ የመደገፍ አቅሙ ከፍተኛ ነው ብለዋል። ፕሮጀክቱን በመደገፍ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ አብርሃም መብራቱ፣ የቀድሞ ተጫዋች ካሳሁን ተካ፣ የኢትዮጵያ ቡና የቀድሞ ተጫዋችና በአሁኑ ሰዓት ለደቡብ አፍሪካው ሱፐር ስፖርት ዩናይትድ እየተጫወተ የሚገኘው አቡበከር ናስር ታዳጊዎችን በመደገፍ የበኩላቸው ሚና ተወጥተዋል። በጉዳዩ ዙሪያ ላይ የፕሮጀክቱ ዋና ስራ አስኪያጅና ባለቤት ይስሐቅ በላይ ለዝግጅት ክፍላችን ስለ ራዕዩና እቅዱ ተከታዩን ሀሳብ አጋርተዋል።
3 ዓመቱን ይዟል። በ2014 የአድዋ ድል ቀን ነው የተመሰረተው። እንግዲህ ፕሮጀክቱ ከምስረታው እድሜ በላይ ትልልቅ እንግዶችን፣ ትልቅ ስም ያላቸው እንግዶችን አስተናግዷል። የመጀመሪያው ኢንስትራክተር ካሳሁን ተካ ከአሜሪካን የመጣው፣ በመቀጠል ከፋሲል ከነማ ጋር የፕሪሚየር ሊግ ዋንጫ በማንሳት ታሪክ ያጻፈው እና በየመንም በኢትዮጵያም የዋንጫ ስኬትም የትልቅ አሰልጣኝነት ታሪክም ያለው አሰልጣኝ ስዩም ከበደ ነው። ከሱ በመቀጠል ኢንስትራክተር አብርሃም መብራቱ ነው የመጣው። ከኢንስትራክተር አብርሃም መብራቱ እንግዲህ ኢንስትራክተር አብርሃም መብራቱ የካፍ elite instructor ነው። ከዛ ውጭ ደግሞ ብቸኛው ኢትዮጵያዊ የፊፋ የቴክኒክ expert እና ፊፋ ውስጥ በቴክኒክ ጉዳዮች ላይ ትልቅ ስራ የሚሰራ ባለሙያ ነው። ከሱ በመቀጠል ደግሞ የኢትዮጵያ ፕሪሚየር ሊግን የጎል አግቢነት ሪከርድ የያዘው አቡበከር ናስር መጥቷል። አቡበከር የተወለደው ሌላ ሰፈር ነው። ነገር ግን መከኒሳም እየሰራ ያለው ነገር በጣም አስደስቶት፣ በታዳጊዎች ላይ የሚሰራውን ስራ አርክቶት የገንዘብ ድጋፍ 25 ሺህ ብር የገንዘብ ድጋፍ ሁሉ አድርጓል። ልጆቹን ከማነሳሳት ፕሮጀክቱን ከመጎብኘት በዘለለ 25 ሺህ ብር የገንዘብ ድጋፍ ያደረገ ትልቅ ባለውለተኛችን ነው። የአቡበከር መምጣት ብዙ መልክት ነበረው ልጆችን አይምሮ በመቀየር።
አሁን ደግሞ በተረኝነት ድምፃዊት አመልማል አባተ ታዳጊዎችን በማበረታታት የግሏን ሚና አበርክታለች ይላል ጋዜጠኛ ይስሐቅ በላይ።
አመልማል አባተ ተወዳጇ ድምፃዊ መካኒሳ ውስጥ ከ37 ዓመት በላይ ኖራለች። ስለዚህ የፕሮጀክት ይዞት የተነሳው ዓላማ እሷንም አስደስቷት እንደዚሁ የክብር እንግዳችን ሆናለች። በመጨረሻም ግን ቦርዱና የተለያዩ ንዑስ ኮሚቴዎች ባደረግነው ስብሰባ አመልማል የክብር አምባሳደራችን እንድትሆን በሙሉ ድምፅ መርጠናት የክብር አምባሳደራችን ሆናለች። እንደውም ባለፈው ቅዳሜ የክብር ሰርተፍኬት በመስጠት በልዩ ፕሮግራም አስተናግደናታል። እሷም ሰፈሯን 37 ዓመት የኖርኩበትን ሰፈሬን ትልቅ ደረጃ ለማድረስ ከጎናችሁ ሆኜ እሰራለሁ ብላለች። ትልቅ አደራ እንደጣልንባትም ነው የተናገረችው። በማንኛውም ቦታ ላይ ፕሮጀክቱን በሚረዱ ነገሮች ላይ አብራ እንደምትንቀሳቀስ፣ ከጎናችን እንደምትሰራ ነው የነገረችኝ። በዚህም አላበቃችም። ለዛሬ ድንገት ነው የመጣሁት ስለጠራችሁን። ለዛሬ ግን ልጆቹ ለአንድ ዓመት ቢፕስ 50 ሺህ ብር ያስፈልጋል ሪፖርቱን ስናሰማት እንደው ፒፕሱን እንኳን ሊሸፍን ብላ የ50 ሺህ ብር የገንዘብ ድጋፍ አድርጋልናለች።